ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለኝ፣ ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። ክቡራትና ክቡራን ተመልካቾቼ ዛሬ የምናየው የ psychological trick የምንመለከተው ወንድ ልጅ እጅግ በጣም ከልቡ እንዳፈቀረሽ የምታውቂበትን 11 ምልክቶችን በሚገባ በዚህ የጤና መረጃ ላይ የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው አብራችሁን ቆዩ። ለዚህ አስተማሪ ጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁም ደግሞ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በዚህ ዘመን ሴቶች ወንዶችን ማመን ይከብዳቸዋል። Cheat የሚያደርጉ ወንዶች ቢበዙም አሁንም ሊታመኑ የሚችሉ እጅግ በጣም ብዙ ወንዶች አሉ። የምትወዱትን ሰው ስትመርጡ ብቻ መጠንቀቅ አለባችሁ። ብዙ ጊዜ የሴቶች ትልቁ ችግር የሚወዳቸውን ወንድ ይመርጣሉ። ከዛም ሕይወታቸውን አደጋ ውስጥ ይጥላሉ። የማይወድሽ ወንድ የሚፈልግሽ ለጊዜያዊ ወሲባዊ እርካታ ብቻ እንደሆነ ማወቅ አለብሽ። ልክ እሱም እንዳንቺ የልቡንና የሚወዳትን ሲያገኝ ጥሎሽ እንደሚሄድ ግልጽ ነው። ስለዚህ ፍቅርን አትታገሉት። ፍቅር በስሜት እንጂ በጉልበት የሚመጣ አይደለም። ይህንን በሚገባ ማወቅ አለባችሁ። ወንድ ልጅ ከልቡ እንዳፈቀረሽ የምታውቂበት ታዲያ 11 ምልክቶች አሉ። እነዚህ ምልክቶች አሁን በዝርዝር እንመለከታለን። አንደኛ፣ ወንድ ልጅ ካፈቀረሽ በሚገባ ያከብርሻል። የወንድ ጓደኛሽ የሚወድሽ ከሆነ ፍላጎቱን ለማሟላት ብቻ የማትፈልጊውን ነገር እንድታደርጊ አያስገድድሽም። እንዲሁም ውሳኔዎችሽን በሚገባ ያከብራል። እናም የእሱን እንድትከተይ ፈጽሞ አያስገድድሽም። በውሳኔሽ እንድትጸኚና ሙሉ ልባዊነት እንዲሰማሽ ያደርግሻል ማለት ነው። ሁለተኛ ደግሞ ወንድ ልጅ ካፈቀረሽ ታጋሽ እንጂ ባለጌ አይሆንብሽም። በእውነት የሚወድሽ ሰው አንዳንድ ጊዜ የምትበሳጪ ብትሆኝም ታጋሽና ገር ይሆናል። ሴቶች እንግዲህ በጣም የማይታወቁ እና ስሜታዊ ሊሆኑ ይችላሉ። አንዳንድ ጊዜ በጣም ይቆጣሉ እናም ሊጮሁም ይችላሉ። ነገር ግን አንድ ሰው በእውነት የሚወድሽ ከሆነ ጊዜዎቻችሁን ተረድቶ ከስድብና ከመናገር ይቆጠባል። በቁጣሽ ውስጥም ቢሆን ጨዋ ሰው ለመሆን የተቻለውን ሁሉ ያደርጋል። ሶስተኛ የምታየው ምልክት ደግሞ ወንድ ልጅ በሚገባ ካፈቀረሽ እጅግ በጣም ትሁት ይሆናል። ታጋሽና ገር ከመሆን ጋር ተያይዞ የሚወድሽ ሰው ኩራቱን ይቀንሳል። ፍቅር ከራስ ወዳድነት ነፃ እንድትሆን ያደርጋል። ግጭት ውስጥ ስትገቡ ጥፋቱ ባይሆንም ነገሮችን ለማስተካከል ብቻ ሲል ይቅርታ ይጠይቅሻል። አራተኛ የምታየው ምልክት ደግሞ ራሱን ብቻ የሚያስብ አይሆንም። በፍቅር ላይ ያለ ሰው ለልዩ ሴት ልጁ ከራስ ወዳድነት ነፃ የሆነ ሰው ነው። ፍላጎቶቻችሁ ሁልጊዜ ለእሱ የቀደሙ ይሆናል። በማንኛውም መንገድ ከአንቺ አንቺን ለመርዳት ጠንክሮ ይሰራል። ሕይወትን ለአንቺ ምቹ ለማድረግ ጊዜን፣ እንቅልፍን፣ ገንዘብን እናም ሁሉንም ነገር እንኳን መስዋዕት ለማድረግ ፈቃደኛ ይሆናል። ከዚህም በላይ የራሱን ፍላጎቶች ለማሟላት ደግሞ ፈጽሞ አስቀድሞ አይጓጓም። አምስተኛ የምታየው ምልክት ደግሞ ከመጥፎ ነገር ይጠብቅሻል። ጓደኛሽ ወይም ደግሞ ፍቅረኛሽ ገላጭ ልብስ እንድትለብሺ ካልፈለገ አትበሳጪ። የወንዶች አእምሮ እንዴት እንደሚሰራ ሁሉም ሰዎች ያውቃሉ። ስለዚህ የወንዶች ፍላጎት ማዕከል እንዳትሆኚ ሊያግድሽ ይፈልጋል። ይህ ቅናት አይደለም። እንደዛ ፈጽሞ እንዳታስቢ። እሱ ማንም ሰው በአንቺ ላይ የጥላቻ ሀሳቦችን እንዲሰነዝር ወይም እንዲያስብ አይፈልግም። እንዲሁም በየምሽቱ ወደ ቤትሽ ሲወስድሽ የሚያደርገውን ጥረት እንደ ቀላል ነገር አትውሰጂ። የወንድ ጓደኛ መሆን ግዴታው ነውም ፈጽሞ አትበይ።
ስድስተኛ የምታየው ምልክት ደግሞ ከአንቺ ጋር ራሱን አያወዳድርም። የሚወድሽ ሰው ከአንቺ ጋር ፈጽሞ አይወዳደርም። ብዙ ስለምታገኚ ወይም ከሱ የበለጠ ስኬቶች ስላለሽ ብቻ እሱ አይተማመንም። ለወንዶች መወዳደር ተፈጥሯዊ ነገር ነው። ወደ አንቺ ሲመጣ ግን ከራስ ወዳድነት ነፃ የሆነ ሰው ይሆናል። በከፍታዎችሽ ውስጥ ከአንቺ ጋር ይሆናል። እናም ለህልሞችሽ በሚገባ ያበረታታሻል። ሰባተኛ የምታየው ምልክት ደግሞ ለስሜቶችሽ ስሜታዊ ነው። የወንድ ጓደኛሽ የሚወድሽ ከሆነ የሚያናድድሽን ወይም ደግሞ የሚጎዳሽን ማንኛውም ነገር ፈጽሞ አያደርግም። እሱ ሁልጊዜ የሚሰማሽን ግምት ውስጥ ያስገባል። ስለዚህ ዋና ውሳኔዎችን በሚያደርጉበት ጊዜ ሁልጊዜ የአንቺን አስተያየት ይጠይቃል። የማትወጂውን እንደ መጥፎ ተግባር ለማቆም የተቻለውን ሁሉ ያደርጋል። ምክንያቱም ተስፋ ሊያስቆርጥሽና ራስ ምታት ሊያመጣብሽ አይፈልግም። ስምንተኛ የምታየው ምልክት ደግሞ በምንም መንገድ አይጎዳሽም ወይም አይበድልሽም። የሚወድሽ ከሆነ በአካል፣ በስሜታዊነት፣ በስነ ልቦና ወይም በጾታዊ ጥቃት ፈጽሞ አይበድልሽም። በአንቺ ላይ ምንም ያክል ቢናደድ በአካል ሊጎዳሽ ወይም አጸያፊ ቃላትን ሊናገርሽ በፍጹም አይደፍርም። እሱ ከማንኛውም ጉዳት ሊጠብቅሽ ይፈልጋል። ስለዚህ ለጉዳዩ መንስኤ ላለመሆን የተቻለውን ሁሉ ያደርጋል። ዘጠነኛ የምታየው ምልክት ደግሞ ከፈተናዎች ሁላ ይሸሻል። ወንዶች ምስላዊ ፍጡራን ናቸው። ቆንጆና ሴሰኛ ሴቶችን መማረካቸው የተለመደ ነው። ነገር ግን የአንቺ ሰው ከሆነ፣ በእውነት የሚወድሽ ከሆነ ውበትን ከማድነቅ የዘለለ ሌላ ነገር አያደርግም። ለማሽኮርመምና ከማይቋቋመው ሴት ጋር የመገናኘት እድል ሲሰጠው ከእሱ ይሸሻል። ከፈተናዎች ለመራቅ ቁርጥ ውሳኔን ያደርጋል። አንቺን የመጉዳት እድሎችን ሁላ ያስወግዳል። አስረኛ የምታየው ምልክት ደግሞ ከቤተሰቡና ከጓደኞቹ ጋር በኩራት ያስተዋውቅሻል። አንድ ሰው ከአንቺ ጋር በቁም ነገር እንደሚታይ ከሚጠቁሙት ምልክቶች አንዱ ወደ ዓለም ሲገባ ነው። ከቤተሰቦቹና ከቅርብ ጓደኞቹ ጋር በሙሉ ያስተዋውቅሻል። አንቺን እንደ ሴት ጓደኛው በማግኘቱ ከመኩራት በተጨማሪ ይህ ደግሞ ከአንቺ ጋር ያለው ዓላማ ንጹህ መሆኑን የሚያሳይ ምልክት ነው። ለበጎ የህይወቱ አካል እንድትሆኚ ይፈልጋል። ስለዚህ የሚወድሽና የሚያፈቅርሽ ከሆነ አለ ከሚላቸው ወይም ደግሞ እጅግ በጣም ለሱ ጥሩ ከሆኑ ሴቶች ጋር ሁላ ያስተዋውቅሻል። ምክንያቱም ወንድ ልጅ የሚያፈቅርሽ ከሆነ አንቺ ለሱ ጌጡ ነሽ፣ እጅግ በጣም ይኮራብሻል። ስለዚህ ከሁሉም ጓደኞቹና ቤተሰቡ ጋር ያስተዋውቅሻል ማለት ነው። ነገር ግን ወንድ ልጅ ከቤተሰቦቹ ጋር እና ከጓደኞቹ ጋር ለማስተዋወቅ የማይፈልግ ከሆነ መጠርጠር አለብሽ። 11ኛ ደግሞ ለረጅም ጊዜ አብራችሁ ከቆያችሁ በኋላ አንቺን መውደዱን ፈጽሞ አያቆምም። ብዙ ወንዶች እንግዲህ ካገቡ በኋላ ጣፋጭ መሆንን ያቆማሉ። ይሁን እንጂ እውነተኛ ፍቅር የወንድ ጓደኛሽ ከጋብቻ በኋላም አንቺን እንዲወድሽ ያደርጋል። አንቺን ለማገልገልና ልዩ ስሜት እንዲሰማሽ ለማድረግ ጥረቱን ይጠብቃል። አልፎ ተርፎም በእጥፉ ይጨምራል። ምክንያቱም እሱ ነገሮችን የሚያደርገው አንቺን ለማስደሰት ሳይሆን ፍቅሩን እንድታጣጥሚው ስለሚፈልግ ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እጅግ በጣም ጠቃሚ መረጃን እንዳገኛችሁበት ተስፋ አድርጋለሁ። የዛሬው የጤና ትምህርቴ ወይም ደግሞ psychological trick ትምህርታችን ይህንን ይመስል ነበረ። ወንድ ልጅ ከልቡ እንዳፈቀረሽ የምታውቂበት 11 ምልክቶችን በሚገባ ዘርዝረን ተመልክተናል ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁም ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። በሌላ የጤና መረጃ እንገናኛለን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።